የመጀመሪያ ቀን አውቃታለሁ ብሎ ከተናገረ ምንድን ነው ተዋውቃችሁ አልኳት ገብቼ ቤት። ከዛ ምንም አይነት ግንኙነት የለንም በቃ ምንም ተወው ምናምን ነገር ብላ ሸፋፍና አለፈችብኝ። ለምን ምን ችግር አለው? ምንም ነገር ጉዳይ ከሌለ እኮ በግልጽ መናገር ትችላለህ አይደለ?
Maybe ፈርታ።
እኔ ጋር ምንም pointless ስለሆነ ነው። እኔ ጋር ምንም ነገር በቃ ትርጉም አልባ ስለሆነብኝ ነው። ገባ?
መቼም እንዲገባኝ።
እሺ ቆይ እሺ አንድ ነገር ልንገርክ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ?
እኮ እኮ ለምን አልነገርሽኝም?
በቃ just like እንደዛ ነበረ።
እሺ እኔ ዳኒን አውቀዋለሁ፣ እዚህ እዚህ ቦታ ላይ አውቀው ነበረ እና እንዲህ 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 case ነበረን፣ ከዛ ተለያየን። ለእኔ እኮ ግልጽ አድርገሽ መናገር ትችይ ነበር። ስለዚህ በዚህ case እኔ ብዙ የተደበቅኩት ነገር ስለ አንቺ ማላውቃቸው ነገሮች ብዙ አሉ ማለት ነው። አለቀ በቃ።
ለእኔ pointless ነው፣ ምንም ትርጉም የለውም። እንዴ just በቃ ወንድሜ ነበር፣ አለቀ። የሆነ ነገር ተፈጠረ።
እሺ እሱ ከተናገረ በኋላ ነው ወይ ለእኔ የምትነግሪኝ? አስቀድመሽ ለምን አልነገርሽኝም ይሄንን ነገር? እንዴ አስሬ ነበር እየጠየቅኩሽ የነበረው አይደለ? ሩታ ምንድነው ግንኙነታችሁ? ታውቂዋለሽ ወይ ይሄ ልጅ አውቅሻለሁ ያለሽ ለምንድን ነው እያልኩሽ ሺህ ጊዜ ነው እየጠየቅኩሽ የነበረው አይደለ? ለምን መናገር አልፈለግሽ?
ገባ ሩታን አሁን አንተ አታውቃትም፣ አታምንባትም። አብርሽ ታምንባታለህ አይደለ? ሩታን ታውቃታለህ ከማንም በላይ። So ይሄን ነገር አላደረግኩም ስትል ደግሞ ማመን ያለበት ከማንም በላይ ሩታ ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ።
ሰላም ቤተሰቦቻችን።
ነገር በጣም ተናድጃለሁ። ምክንያቱም ጭራሽ በቃ የሆነ ነገር የተፈጠረ እስከሚመስል ድረስ ነው እንደዛ ነበር እያወራ የነበረውና እኔና እሱ መሀል ምንም የተለየ ነገር ምንም የተለየ ግንኙነት የለንም። በቃ እንተዋወቃለን፣ just ጓደኛሞች ነበርን ለሆነ ያህል time። ማለት ጓደኛ ስልክ በቃ አለ አይደለ ልክ እንደኔና እንዳንተ ያው እኔ እህት አንተ ወንድሜ like እንደዛ ነበር የኔና እሱ ጓደኝነት እኔ እንደማውቀው እኔ በማስበው ልክ። እሱ ግን ነገሮችን በሌላ መንገድ ተረድቶት ይሁን or ደግሞ በሌላ መንገድ እኔን አስቦኝ ይሁን አላውቅም።
Okay፣ ረዘም ያለ ግንኙነት ነበራችሁ ነው ወይስ?
ያው ብዙ ጊዜ እንተዋወቃለን፣ ግን በቃ እህትና ወንድም ነን እኔ የማስበው እንደዛም ነበር ስናሳልፍ የነበረው። ግን ደግሞ እሱ ልክ ሌላ ነገር እንደተፈጠረ እኔና እሱ መሀል የሆነ ሌላ relation ያለ እስኪመስል ድረስ ነበር አነጋገሩና በጣም ነበር የደነገጥኩትኝ። ማለት ይከብዳል። በጣም በጣም ነበር የተሰማኝ በሰዓቱ። እና ሙሉ ነገር ደግሞ ጭራሽ አላየሁትኝም ነበረ። ብቻውን ቪዲዮ ሰርቶ የሆነ ነገር ሌላ ነገር ጨማምሮ አውርቶ የጠበቀኝ ነገር ነበረ። እሱ ደግሞ በጣም ነው ያስደነገጠኝ ጭራሽ። ምክንያቱም አላቅም አልሰማሁም ነበረ ከኔ በፊት፣ እኔ ከመምጣቴ በፊት ትላንትና ብዙ ያወራቸው ነገሮች ነበሩ እና በጣም ነበር የደነገጥኩት። እንዴት እንደዚህ ይናገራል ብዬ ነበር ያሰብኩት። ምክንያቱም በቃ ማለት አላሰብኩትም ጭራሽ።
አሁን ግን ከአብርሽ ጋር ያላችሁ ነገር ምንድን ነው? አሁን አብርሽ እንዴት ነው ማለት አብርሽ በጣም በእርግጠኝነት ይደብረዋል ብዬ ተስፋ አድርጋለሁ። ማለት እንደዚህ ነገር የወንድ ልጅ ባህሪ ነው፣ ገባሽ? አሁን እንደዚህ ሲሰማ like እሱም
ማለት አንተ ራስህ እንጃ ቆም ብለህ ለምን ለመረዳት እንዳልሞከርክ I don't know። ምክንያቱም የመጣበትን መንገድ ቆም ብለህ እንደ ባለ አእምሮ ብታስተውለው ኖሮ በጣም ግልጽ ነበረ። አለቀ።
እኔ እንደዚህ እናድርግ። እኔ ልንገራችሁ ሩታዬ፣ ሁለታችሁ እንድትስማሙ ማለት ነው። ሩታዬ ልንገርሽ፣ እኔ ዳኒ
እኔ ሳልደርስበት መጥቶ እንደዚህ ነው ብሎ ህይወቴን መበጥበጥ ከፈለገ ለምን ፈለገ ብሎ ማሰብ የተሳነው እሱ ነው ወይስ እኔ ነኝ?
እኔ ዳኒን አወራዋለሁ። ዳኒን ራሴ አወራዋለሁ ያለውን ጉዳይ ዳኒን አውርቼው ከእናንተ ጋርም ደግሞ ቀስ ብሎ እንዲያወራ አደርገዋለሁ። ገብቶሃል አብርሽ? ሁለታችሁ ስማሙ አትችሉ። More እዚህ ጉዳይ ላይ መሀል ላይ ዳኒ ስላለ ዳኒ የግዴታ ማውራት አለብን። እናንተን ብቻ ላስማማ ለምን ብቻ ለሩታ እንዴት ብቻ ነው ተዋለሁ?
ብቻ የተወኝ ረሙዬ፣ በቃ
አብርሽ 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 ልንገርህ፣ ቆይ ልንገርህ።
ትንሽ ጊዜ እኔ ብቻዬን መሆን በቃ ከራሴ ጋር መሆን እፈልጋለሁ። ጥሩ ስሜት ላይ አይደለሁኝም። ተረዳኝ። በቃ እሺ የምትለኝ ከሆነ ማለት ነው በቃ ሩታን ይዛት ቤት አድርሳት በእናትህ።
መሀል ላይ ክፍተት ሲፈጠር ምን ጋር
በቃ እኔ ችግር የለውም።
ሩቴ ደህና ነሽ?
ደህና ነኝ።
ትንሽ I think ብቻውን መሆን አለበት ረጋ እስኪል ድረስ ሩታዬ ብቻውን መሆን አለበት። ያው የወንድ ልጅ past የሆነ ነገር ከሰማ በጣም የሚናደደው የሁላችንም የወንድ ልጅ ባህሪ ነው።
እኔ ረሚ past የምትለው ነገር እኮ ሲጀመር የለም
ነው ወይ? ይሄ ልጅ እኮ ከሰው ስለሰማ ነው ሩታዬ እንጂ እንደዛ አይናደድም።
ይኸውልህ ለእኔ ምንም ቁም ነገር አይደለም። ለእኔ pointless ነው።
ልክ ነሽ አንቺ እኮ ልክ ነሽ። ምንም ጉዳይ አለ እኮ እያልኩ አይደለም ሩታዬ።
እሺ አንድ ነገር ልጠይቅህ። ወንድማማቾች ነን። እህቴ ነው ማለት ወንድሜ ነው እህቱ ነኝ ብዬ አስቤ እሱ ጋር ስሜት ከፈጠረ የሆነ እኔ ጋር past አለ ማለት ነው።
ይህ ልጅ እየነገረው ያለው ፍቅረኛን እያለ እና ደግሞ ከአንቺ በፊት ቀድሞ ነው ከሱ የሰማው። ለምን ከሱ ሰማው ነው እያለ ያለው ይህ ልጅ። So ሩታዬ አሁን ንዴት
እኔ ጋር ይኸውልህ ማለት እኔ እንጃ ምን ብዬ ልንገርህ ክራሜ ምንም እኮ life የሚባል ነገር ከሱ ጋር ስለሌለን ነው ይሄ ነበረኝ ብዬ ራሱ ማውራት ማልደፍረው ማልችለውም።
ገባኝ።
ጭራሽ አያስወራም እኮ ይሄ ራሱ ምን ብለህ ታወራዋለህ? ከሱ ጋር ከወንድሜ ጋር እንዲያሳልፍ ያለው ይባላል እንዴ?
እኔ አወራዋለሁ ዳኒ ሩታዬ ዳኒ።
እሺ አሁን ከአንተ ጋር እሺ የሆነ ጊዜ ቪዲዮ ሰራን ከረሚ ጋር እኮ እንደዚህ አሳልፈናል ወንድ ይባላል አይባልም? So what ምን ብዬ ነው የማወራው?
Maybe እስቲ ሩታዬ ልንገርሽ፣ እኔን እሺ በይ ዳኒ ላውራው። ከዛም በኋላ አብርሽም ይኸውልሽ ትንሽ እረፍት ያርግ። ተረዳሽኝ ሩታዬ? ለመሰለሽ ከራሱ ጋር ራሱን ያዳምጠው። Just ንዴት ነው ሌላ ነገር አይደለም። ራሱን ያዳምጠው፣ እረፍት ያርግ ምናምን ከራሱ ጋር ጥሞና ይውሰድ እና አንቺም እረፍት አድርጊ። ሌላ ነገር ምናምን ሌላ ነገር ውስጥ መግባት ያስፈልጋል። በቃ just እኔ ዳኒን አወራዋለሁ፣ ነገሩ ይቀላል። በቃ እሺ ሩታዬ፣ አሁን በቃ ወደ ቤት እንግባ፣ ቤት ሂጂ። ከዛም በኋላ በቃ ያለውን ነገር ምናምን እንትን እላለሁ እና ቤተሰቦቼ ያለውን መረጃ በቃ እኔ ዳኒንም አውርቼ ያለውን ጉዳይ ሁሉንም አረጋግቼ ሙሉ ጉዳዩን ያለውን መረጃ እኔ አሳውቃችኋለሁ። ያው ትንሽ ጊዜ ያስፈልጋል ብዬ ተስፋ አደርጋለሁ። እና ሩታዬ አንቺ መረጋጋት አለብሽ፣ አብርሽ መረጋጋት አለበት። እኔ ዳኒን አወራዋለሁ እና ቤተሰብ
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እርደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝ እንዴት ልጥላሽ ሰምቼ።